በስጋ ወራት መስራት የሚገባውን ስራ ሁሉ እየፈጸመ መሆኑን ለማሳየት እየተሰናበተ መሆኑን እያየን ነው ማለት ነው። ስለዚህ እየተመለከትን ያለነው ክፍል ይህን ክፍል ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። እውቀትን የሚገልጥ መድኃኔዓለም ለሁላችንም እውቀት ይግለጥልን። የመጣችሁና የገባችሁ በጠቅላላ እህት ወንድሞቻችን ያለምንም ኩራት እርስ በርሳችሁ ቤተሰብ እንድትሆኑ አበረታታለሁ። ነቀፋ ጥላቻ ያለብን ካለን ደግሞ ነቀፋና ጥላቻ ሁሉ አስወግደን ፍቅር እንድንሆን እግዚአብሔር አምላክ ይርዳን። እንዲሁም ደግሞ ለጾመ ፍልሰታው እንኳን አደረሳችሁ። ዛሬ እንግዲህ ዋዜማ ላይ ነው የምንገኘው። ከነገ ጀምሮ ለ16 ቀናት ጾም ይኖረናል ማለት ነው። ይህንን ጾም በሰላም ጀምረን እንድንጨርስ የእግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ ልመናችንን ጸሎታችን ሁሉ ይቀበልልን። እንግዲህ ምዕራፍ 16ን ገና ስንጀምር በሃይማኖት ስለ መጽናት ይነግረናል። ሰው ሃይማኖተኝነት ምንም አያደርግም፣ እምነት እንጂ ሃይማኖተኛ መሆን አያስፈልግም የሚል አይነት ሀሳቦች የሚያነሱ አሉ። ነገር ግን ጌታችን ኢየሱስ ክርስቶስ ምን ብሏል? ሃይማኖትን እንዴት መጠበቅ እንዳለብን በዚህኛው ክፍሉ ያስተምረናል። እንዳትሰናከሉ ይህን ነገር ነገርኳችሁ ይለናል። እንዳትሰናከሉ አስቀድሜ ይህን ነገርኳችሁ። ከምኩራባችሁ ያስወጧችኋል። ከምኩራብ ማለት ካሉበት ቦታ ምን ይሏቸዋል? ያስወጧቸዋል። እሺ፣ ደግሞም እናንተን የሚገድሏችሁን ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል በማለት ያስቀምጣል ማለት ነው። ስለዚህ ከምኩራብ ያስወጧቸዋል፣ ደግሞም እናንተን የሚገድሏችሁ ሁሉ ለእግዚአብሔር አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል በማለት ሐዋርያትን የሚያሳድድ፣ ሐዋርያትን የሚገል፣ ሐዋርያትን አሳዶ የሚገልበት ጊዜ እንደሚመጣ፣ እነሱ አገልጋይ መስሎ ይታያሉ፣ እነዚህን ግን ወንበዴ አድርገው ለማሳየት እንደሚሄዱ ይናገራል። ይህንንም የሚያደርጉባችሁ አብንም እኔንም ስላላወቁ ነው በማለት ይህን የሚያደርጉባችሁ ወይ እኔን አብንም ስላላወቁ ስለዚህ አንገላቷቸዋል፣ ይሰቅሏቸዋል፣ ይገሏቸዋል፣ ይደበድቧቸዋል። ይህ ወቅት ወደ እናንተ እየመጣ ነው ይላል። በዚህም ዘመን ላይ ማንም ሰው በክርስቶስ ምክንያት እኛም ቢያሳድደን ይህ ቃል ለእኛ መጽናኛ ነው። ሃይማኖታችን ልንጠብቅ ግድ እንደሚለን ማወቅ መቻል አለብን ማለት ነው። ነገር ግን ጊዜ ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ነገር ነገርኳችሁ በማለት ጊዜው በደረሰ ሰዓት ይሄ ነገር ያጋጥማችኋል። ጊዜው ከመድረሱ በፊት አስቀድሜ የነገርኳችሁ ይህ ነገር ሲመጣባችሁ በዚህ ቃል ምን ትሉ ዘንድ፣ ትጽናኑ ዘንድ ነው በማለት ያስቀምጣል። ስለዚህ መከራ ሲመጣብን፣ ፈተና ሲመጣብን፣ እላያችን ላይ የተለያዩ አይነት ነገሮች በሚደርሱብን ሰዓት ላይ ሁላችንም ራሳችንን መጠበቅ ይኖርብናል። እንደዚህ አይነት ነገሮችም ሲመጡ ምን መሆን አለብን ማለት ነው? ተዘጋጅተን መጠበቅ እንዳለብን በዚህ የመጽሐፍ ቅዱስ ክፍል ይነግረናል ማለት ነው። ጊዜው አልደረሰም፣ ግን ጊዜው ሲደርስ ትቀበላላችሁ ነው። ጊዜው አልደረሰም ያለው ገና ጌታችን ተሰቅሎ ለእነርሱ ደግሞ ኃይልን ገና ከመንፈስ ቅዱስ ስላላገኙ ጊዜው አልደረሰም፣ ግን ጊዜው ሲደርስ ሲል ኃይልን ስትቀበሉ መንፈስ ቅዱስ በእናንተ ላይ ባደረበት በዛ ሰዓት ላይ ይሄ መከራ ይጀምራል ብሎ ሐዋርያትን ይነግራቸዋል ማለት ነው። አስቀድሜ ግን ይህን አልነገርኳችሁም ነበረ ከእናንተ ጋር ነበርኩና በማለት ከእናንተ ጋር እያለሁ ይህን አልነገርኳችሁም፣ አሁን ግን ልለያችሁ ስለሆነ ይሄ ነገር እንደሚገጥማችሁ እወቁ በማለት ጌታችን ነግሮናል። አሁን ግን ወደ ላከኝ ወደ አብ እሄዳለሁ። ወደ ላከኝ ወደ አብ ሲል መልአኩ አብ በልጦት ወልድን ልኮት ሳይሆን በፍቃዱ የአብ ፍቃድ የእሱ ፍቃድ መሆኑን ሲናገር የላከኝ ሲል አባትነቱን ሲገልጥ፣ ክብሩን ሲገልጥ፣ የመለኮትን ኃይል ሲገልጥ እንጂ አብ ወልድን በልጦት ወይ ወልድ አንሶ አብ ልኮታል ማለት አይደለም። ይህን ትርጓሜ በደንብ አድርጋችሁ ማወቅ ይኖርባችኋል ማለት ነው። ከእናንተ አንድ እንኳን ወዴት ትሄዳለህ ብሎ አይጠይቀኝም፣ ነገር ግን ይህን ስለነገርኳችሁ በልባችሁ ሐዘን ሞላ በማለት ይናገራል ማለት ነው። ልለያችሁ ነው፣ ልሄድ ነው በማለቴ ሁላችሁም አዝናችኋል፣ ሐዘኑ በልባችሁ ሞልቷል ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ግን ወዴት ነው የምትሄደው ብሎ ከእናንተ መካከል ማንም ሰው ምን አላለም፣ አልጠየቀም በማለት ይጠይቃል ማለት ነው። ይጠይቃል ማለት ነው። ከዛ ወዲያ ምን ይላችኋል? ከሄድኩ በኋላ ግን ብሎ የሚናገርበት ክፍል ነው። በዚህ በምዕራፍ 16 ከቁጥር 7 ጀምሮ በምናየው ክፍል ላይ የሚናገረው ነገር ምንድን ነው? ከሄድኩ በኋላ ብቻችሁን አትሆኑም ብሎ የሚያጽናናበት ቃል ነው። ስለዚህ ጌታችን ከሄደ በኋላ ብቻችን አለመሆናችን የሚያሳየው ክፍል ከቁጥር 7 ጀምሮ ይጀምራል። ይሄ ለእኛም የተነገረ ማለት ነው። እኔ በእውነት የሚሆነውን እነግራችኋለሁ። እኔ በእውነት ሊሆን ያለውን የሚሆነውን ነገር ምን እላለሁ? እነግራችኋለሁ። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ ጰራቅሊጦስ ወደ እናንተ አይመጣምና በማለት ይናገራል። ስለዚህ ምን እኔ መሄድ ይኖርብኛል። ወደ ማን? ወደ አብ፣ ወደ ቀደመ ክብሩ፣ ወደ ቀደመ ስፍራው፣ በቀደመ ክብሩ ሊገለጥ ማለት ነው እንጂ መለኮት ከዛ ተለይቶ መለኮት ምድር ላይ አንደኛው መለኮት ጎሎ ምናምን ተብሎ የሚጠራበት ወይም ደግሞ እንደዚህ አይነት define አይደረግም። ምክንያቱስ አብ፣ ወልድ፣ መንፈስ ቅዱስ አንድ መለኮት እንጂ ሶስት መለኮት ብለን አንጠራምና። አብ መለኮት ነው? አዎ። ወልድ መለኮት ነው? አዎ። መንፈስ ቅዱስ መለኮት? አዎ። አብ አምላክ ነው? አዎ። ወልድ አምላክ ነው? አዎ። መንፈስ ቅዱስ አምላክ ነው? አዎ። ሶስት አምላክ አይባልም። አንድ አምላክ፣ አንድ መለኮት፣ አንድ ግዛት፣ አንድ ስልጣን፣ አንድ አመራር፣ አንድ ደግሞ ምን ዓለምን መፍጠር ስለሆነ፣ በዚህ ሁሉ አንድ ስለሆነ ወደዛ መሄድ ይሻለኛል ሲል እዛ የለም ማለት አይደለም። መለኮት የሌለበት ቦታ የለም። ነገር ግን የናቁትን ያዋረዱትን ይህንን ስጋ ይዞ በክብር መገለጥ አለብኝ፣ እናንተ የምትሉትን እንዲቀበሉ ይህ የናቁትን ከማርያም የነሳሁትን ይህን ስጋ ይዤ በአባቴ ክብር መቀመጥ አለብኝ ሲላቸው ነው እንጂ መለኮት የሌለበት ቦታ እንደሌለ ማወቅ አለብን ማለት ነው። እኔ ከሄድኩ ግን እርሱን እልክላችኋለሁ። ማንን? መንፈስ ቅዱስን። ከማን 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 ነው የሚልክልን? ከእግዚአብሔር አብ። ከእግዚአብሔር አብ መንፈስ ቅዱስን እልክላችኋለሁ ብሏል። ለምን? መንፈስ ቅዱስ ከማን ይወጣል ብለናል? ከአብ ይወጣል። አንድ ፀሐይ ብርሃን ከውስጧ ወጥቶ እኛን ነክቶ ሕይወት እንደሚሰጠን ሁሉ መንፈስ ቅዱስ ከአብ ይወጣል፣ ለእኛ ሕይወት ይሰጠናል፣ ይገልጥልናል ማለት ነው። ስለዚህ ይህንን ሲናገር በእንደዚህ አይነት መልኩ ይገልጠዋል ማለት ነው። በደንብ አድርጋችሁ ነጥብ በነጥብ እየያዛችሁት ሂዱ። ነጥብ በነጥብ እየያዛችሁ ሂዱ። መዝሙር ያሬድ join ሲል እየተመለከትኩት ይመስለኛል። ወንድማችን መምህር ካለ መግባት ይችላሉ፣ ተቀላቀሉ። ስለዚህ ጌታችን ኢየሱስ ክርስቶስ መንፈስ ቅዱስ ከአብ ዘንድ እንደሚወጣ፣ መንፈስ ቅዱስ ከአብ የሚወጣ መሆኑን በዚህኛው ክፍሉ ደግሞ ነግሮናል። ትናንትና ባየነው በምዕራፍ 15ም ከአብ ዘንድ የሚያጽናናው መንፈስ ቅዱስን የሚልክልን ክርስቶስ መሆኑን ነግሮናል ማለት ነው። ቃል በቃል እየተከተላችሁት ሂዱ። ቶሎ ቶሎ ለማለት ሞክራለሁ። ዛሬ አንድ ሁለት ምዕራፍ ማየት ስላለብን። ስለዚህ እርሱ በመጣ ጊዜ ዓለም ስለ ኃጢአትና ስለ ጽድቅ ስለ ፍርድም ይዘልፈዋል፣ ስለ ኃጢአት በእኔ አላመኑምና ነው በማለት ይናገራል። መንፈስ ቅዱስ ከመጣ በኋላ ጌታችን በቃልነት ያስተማረውን፣ በአብ ልብነት የነበረውን፣ አብ በልቡ የነበረውን፣ ወልድ በቃሉ ያስተማረውን ላልተቀበሉት ሊኮንናቸው፣ የተቀበሉትን ደግሞ ሊያጸናቸው መንፈስ ቅዱስ ወደ እናንተ ይመጣል ይላል። እነዚህ ሐዋርያት ጌታችን ሲያስተምር ያልተረዷቸው ብዙ አይነት ትምህርቶች ነበሩ። እርሱን ጭምር ይገልጥላቸዋል። ሲነገራቸው ወይም ደግሞ ሲናገሩ ወይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እያስተማራቸው በነበረበት ሰዓት ላይ ያልተረዱትን ነገር ሁሉ መንፈስ ቅዱስ ምን ይላቸዋል? ይገልጥላቸዋል። ስለዚህ ኃጢአት ምን እንደሆነ፣ ጽድቅ ምን እንደሆነ፣ ጌታችን ያስተምር የነበረው ምን እንደሆነ፣ በክርስቶስ ማመን ምን ማለት እንደሆነ፣ የአብ ስራው ምን እንደነበረ፣ የወልድ ስራ ምን እንደነበረ፣ መንፈስ ቅዱስ ምን እየሰራ እንደሆነ እንዲረዱ፣ እንዲጸኑ፣ ሞትን እንዳይፈሩ፣ እንዳይፍረከረኩ፣ ወደኋላ እንዳይመለሱ እንደሚያጸናቸው ሲናገር ይህንን ይናገራል ማለት ነው። ከዛ ወዲያ ምን ይላል? ስለ ጽድቅ እኔ ወደ አብ እሄዳለሁና እንግዲህ ወዲህም አታዩኝም ነው አታዩኝምና ነው። ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና ነው በማለት ይናገራል። የዚህ ዓለም ገዢ ማን ነው ያልኳችሁ ትናንትና? እስኪ ከስር ጻፉልኝ። በዚህ ዓለም ገዢ ላይ ይፈረድበታል ብሏል። የዚህ ዓለም ገዢ ማን ነው? ይህን ዓለም ገዝቶ የነበረው ማን ነው? ጌታችን ስለማን ነው እየተናገረ ያለው? ምስራቄ ጎበዝ፣ አዳነች ጎበዝ ጎበዝ፣ አኪያ ጎበዝ፣ እቴኮ ጎበዝ፣ የማንዳ አሪፍ፣ እሙ አሪፍ፣ ፈይሴ ዲያብሎስ አይደለም፣ ዮሐንስ ሞት፣ እሺ፣ ሳምሪ ሞት፣ ይመን ሞት፣ እሺ፣ ሞት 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 ሞት፣ ጄሪ ጎበዝ ሞት፣ ራሽፎርድ አሪፍ፣ በጣም አሪፍ። ይህን ዓለም ገዝቶ የነበረው የሰው ልጅ ኃጢአት በመስራት ምን ወርዶብን ነበረ? ሞት። ሞትን እንዲመጣብን ያደረገው ማን ነበረ? ደግሞ ሞት እንዲመጣብን ያደረገው አለመታዘዛችን። አለመታዘዝን ደግሞ በልባችን የዘራው ማን ነው? አለመታዘዝን በልባችን የዘራው ሰይጣን ነበረ ማለት ነው። ስለዚህ ሰይጣን አለመታዘዝን በልባችን ዘራ። Mute አርጉ፣ mute አርጉ ባካችሁ። አንድ በቃ ትምህርት ከተጀመረ በኋላ ሰው አታስገቡ እሺ ባካችሁ። ቀሲስ ይፍቱኝ ይባርኩ። አሜን።
እግዚአብሔር ይፍታ።
አሜን። አባታችን እሺ፣ ቀሲስን ከፍ እናርጋቸው። እሺ አባታችን ካሉ እንቀጥል፣ ሰዓት ካሉት ከእርሶ እንቀጥል።
አይ ጨርስ አዳሜ ቀጥል።
እሺ 17ን ወይ ይዘጋጁ እስከዛ ድረስ እንዲቀጥሉት።
እሺ።
እሺ አባታችን እሺ ስለዚህ ሁላችሁ መጽሐፍ ቅዱስን በደንብ እያያችሁ ዛሬ በጣም በፍጥነት 2 ሰዓት ተኩል ሳይሞላብን ብዙ ምዕራፎች መሄድ አለብን። ሌሎቹን ክፍሎች ከዚህ ከክረምት በፊት ማየት ስለሚኖርብን በተለይ ደግሞ ነገ ከነገ ወዲያ ላይ በደንብ አድርገን ሌሎችን የመጽሐፍ ቅዱስ ክፍሎችን እየዳሰስን በሕይወታችን ደግሞ ትርጉም ያለውን ነገር እያየን እንድንሄድ ቶሎ ቶሎ እያልን እንሄዳለን። ሁላችሁ መጽሐፍ ቅዱስን ተከታተሉ። ጥቅስ የምታስቀምጡ ከስር ጥቅስ ማስቀመጣችሁን አትርሱ። ቁጥር 11 ላይ ነው ያለነው። ስለ ፍርድም የዚህ ዓለም ገዢ ይፈረድበታልና ነው በማለት ሞት ላይ እግዚአብሔር አምላክ ሞትን ድል እንደሚነሳው ሞት ያመጣብንም ሰይጣን ላይ ፍርድ እንደሚፈረድ ይናገራል። የዚህ ዓለም ገዢ የነበረው ሞት ነበር። ዓለምን ገዝቷት ስለነበረ ሞትን ድል ሊያደርገው ጌታችን ኢየሱስ ክርስቶስ የማይሞት አምላክ በስጋ ሞተ ብለን እንናገርለታለን። በዚህ ምክንያት ነው። ቁጥር 12 ላይ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይናገራል ማለት ነው። ምንድን ነው ያለው? የምነግራችሁ በጣም ብዙ ነገር ነበረኝ፣ ግን አሁን ልትሸከሙት አትችሉም አለ። ለምን? መንፈስ ቅዱስን ገና ምን አላሉምና አልተቀበሉም፣ አልጸኑም፣ አልበረቱም፣ አልጠነከሩምና የሚነግራቸው ብዙ ነገር ነበረ፣ ግን ልትሸከሙት አሁን አትችሉም። ያ የእውነት መንፈስ በመጣ ጊዜ ግን ወደ እውነት ሁሉ ይመራቸዋል በማለት ያ የእውነት መንፈስ የተባለው መንፈስ ቅዱስ ሲመጣ እውነተኛውን መንገድ እሱ ያሳያቸዋል በማለት መንፈስ ቅዱስን ሲቀበሉ ይህ አሁን ሊነገራቸው የነበረው ግን የማይችሉትን ነገር መሸከም እንደሚችሉ ነግሯቸዋል ማለት ነው። የሚሰማውን ሁሉ ይናገራል እንጂ እርሱ ከእርሱ አይናገርም በማለት ይናገራል። በቃልነት እኔ የተናገርኩት ከአብ በልቡ የታሰበውን እኔ የተናገርኩትን እሱ ምን ይላቸዋል? ያሳስባቸዋል በማለት የወልድ ቃሉ ከራሱ አይናገርም ሲል እሱ ለብቻው ሌላ ነገር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ለብቻው ሌላ ነገር፣ አብ ለብቻው ሌላ ነገር የሚናገር እንዳልሆነ ሲናገር ነው። ስለዚህ እኔም አባቴም የተስማማንበትን መንፈስ ቅዱስ ይነግራቸዋል እያለ ነው። ስለዚህ መንፈስ ቅዱስ ምን ይላል? ይናገራል። መንፈስ ቅዱስ ምንድን ነው? ሶስተኛ አካል ነው። የሚመጣውን ሁሉ ይነግራቸዋል አለ። የሚመጣውን የሚያውቅ መሆኑን መንፈስ ቅዱስን በዚህ ማወቅ እንችላለን ማለት ነው። አምላክ ነው። ስለዚህ የሚመጣውን የሚያውቅ አምላክ ነው። ስለዚህ መንፈስ ቅዱስ አምላክ ነው። ሶስተኛ አካል ነው። አንድ አምላክ ብለን የምንጠራው ነው። ከአብ ከወልድ ጋር የሚመለክ ነው። ከአብ ከወልድ ጋር የምንሰግድለት ነው። ከአብ ከወልድ ጋር ዓለምን የፈጠረ ነው። ስለዚህ ይነግራቸዋል በማለት ጌታችን ስለ መንፈስ ቅዱስ ገልጦ ይነግራቸዋል። እርሱም እኔን ያከብረኛል በማለት አብ ልጁን እንዳከበረ፣ ልጁ አባቱን እንዳከበረ መንፈስ ቅዱስም ቃልን ያከብረዋል ማለት ነው። ከእኔ ወስዶ ይነግራችኋልና በማለት ከእኔ የሰማውን እኔ የምናገረውን ቃል ከእኔ የተነገረውን በእኔ ቃልነት ያስተማርኩትን ያንን መልሶ ይገልጥላችኋል። ከእኔ የተለየ ሀሳብ የለውም ወይም ከእኔ የተለየ ማንነት የለውም ብሎ ሲናገር ነው። ለአብ ያለው ሁሉ የእኔ ነው። ለአብ ያለው ሁሉ አባታችን እግዚአብሔር አብ ያለው ሁሉ የወልድ ነውና ስለዚህም ከእኔ ወስዶ ይነግራችኋል አለ። የወልድ የሆነው ሁሉ በተቃራኒ ደግሞ የማን ነው? የመንፈስ ቅዱስ ስለሆነ እሱን ይነግራቸዋል። አብ ያለው ሁሉ የኔ ነው፣ እኔ ያለኝ ሁሉ ደግሞ የመንፈስ ቅዱስ ነው እያለ ነው። ስለዚህ አብ ያለው ሁሉ የወልድ ከሆነ፣ ወልድ ያለው ሁሉ የመንፈስ ቅዱስ ከሆነ፣ መንፈስ ቅዱስ ያለው ሁሉ የአብና የወልድ ነው። ስለዚህ መለየት እንደሌለ በዚህኛው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ሚስጥረ ሥላሴን በደንብ አድርጎ ነግሮናል። ይህን ክፍል የምታነቡ ሰዎች እዚህ ጋር እየተነገረን ያለው ከቁጥር 7 ጀምሮ እስከ ቁጥር 15 ድረስ ያለው የአብ የወልድ የመንፈስ ቅዱስን ስልጣን ነው። ስለዚህ በደንብ አድርጋችሁ ልታዩት ይገባል ማለት ነው። ይህን ክፍል ከቁጥር 16 ጀምሮ ስንመለከት ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ እንደገናም ታዩኝ አላችሁ፣ ወደ አብ እሄዳለሁና። ደቀ መዛሙርቱም እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ እንደገና ታዩኛላችሁ፣ ወደ አብ እሄዳለሁና የሚለን ይህ ነገር ምንድን ነው ተባባሉና ግራ ተጋቡ። ግራ ገባቸው። ጥቂት ጊዜ አለ አታዩኝም፣ ደግሞ ጥቂት ጊዜ አለ ታዩኛላችሁ። ድጋሜ ነገር ምንድን ነው እያለን ያለው ብለው ግራ ተጋቡ። ይህ ጥቂት የሚለን ምንድን ነው? የሚናገሩንም አናውቅም አሉ። ጌታችን ኢየሱስ የሚጠይቁት እንደሚሹ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ እንደገና ታዩኛላችሁ ስላልኳችሁ ስለዚህ ነገር እርስ በእርሳችሁ ተመራመራችሁን ብሎ ጠየቃቸው። ይሄ ቃል እሺ፣ ይሄ ቃል ኧረ እባካችሁ ቆይ moderator እሱ አታስገቡ እባካችሁ ተው። ጭራሽ በዮሐንስ ወንጌል አለው አክበር አስባላችሁ። እሺ፣ ስለዚህ ጉድ፣ ቪዲዮ ልታሰሩብኝ፣ አዳም አሻሉ አለ ብላችሁ ልታስብሉብኝ፣ እነሱ ሰበብ ነው የሚፈልጉት። እግዚአብሔር ወደ ትምህርታችን ይመልሰን። ስለዚህ እርስ በርሳችሁ ትመራመራላችሁ በማለት ይሄንን ነገር ጠይቋል ማለት ነው ጌታችን። ከዛ ወዲያ ቁጥር 20 ላይ ስንሄድ እያያችሁ የዮሐንስ ወንጌል ምዕራፍ 16 ላይ ነን ያለ ነው። ቁጥር 20 ላይ ስንገባ እንዲህ በማለት ይነግረናል። እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ታዝናላችሁ፣ ዓለም ደስ ይለዋል። እናንተ ታለቅሳላችሁ፣ እናንተ ታዝናላችሁ፣ ዓለም ምን ይለዋል? ደስ ይለዋል። ግን አለ ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ሴት በምትወልድበት ጊዜ ወራቷ ስለ ደስታ ታዝናለች። ነገር ግን ልጇን ከወለደች በኋላ ስለ ደስታ ከዛ ወዲያ ምጧን አታስበው። በዓለም ወንድ ልጅ ወልዳለችና እናንተ ዛሬ ታዝናላችሁ፣ እንደገና አያችኋለሁ፣ ልባችሁም ደስ ይሏል፣ ደስታችሁም የሚወስድባችሁ የለም አለ። እነሱ ሲያዝኑ ዓለም ደስ ይለዋል። ዓለም ተደስቶ ሳይጨርስ ግን ደስታው ወደ ማን ይመለሳል? ወደ ሐዋርያት ይመለሳል። አንድ ሴት ምጧ ላይ ታለቅሳለች፣ ታለቅሳለች። አልተሳሳትኩም። ማልቀስ አላቆማችሁማ ሴቶች፣ የወለዳችሁ ታውቃላችሁ። እንግዲህ ምንም እኔ አላውቅም። የወለዳችሁ ማልቀስ አልቆመማ። ሴቶች ማልቀሳቸውን አላቆሙም። ምጥ ሲይዛቸው እንደዛ ነው። አንዳንዴ ወንዶችንም ይሳደባሉ አሉ። በአንተ ምክንያት ነው ብሎ ባላቸውን ከመሄጃ መቀመጫ ያሳጣሉ አሉ። እንደዛ ነገር ከወለዱ በኋላ ደግሞ እንደዛ ነው። ወንዶች አላችሁ። ስለዚህ የት ይቀራል? ጥሩ ነው። እሺ። ስለዚህ ጌታችን ምን አለ? ሴቶች ለወሊድ ጊዜ ምጥ ሲይዛቸው እንደሚያለቅሱት የመከራው ሰዓት ላይ ምን ትላላችሁ እናንተ? ታለቅሳላችሁ፣ ታዝናላችሁ። በተቃራኒው ግን ዓለም ደስ ይለዋል። ዓለም ምን ይለዋል? ደስ ይለዋል። ግን የዓለም ደስታን ግን ደግሞ መልሶ የሚያጥፍ ደስታ ግን ለእናንተ እሰጣለሁ። ያኔ ዓለም ይደነግጣል። እውነት ነው። ስለምን እየነገራቸው ይሆን? ያን ጊዜ እኔ የምትለምኑኝ አንዳች የለም። እውነት እውነት እላችኋለሁ በስሜ አብን ብትለምኑት ሁሉን ይሰጣችኋል። እስካሁን ምንም በስሜ አልለመናችሁም። ደስታችሁ ፍጹም ይሆን ዘንድ ለምኑ ታገኛላችኋል። ይህ ምን እያለ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስን ከያዙበት ቀን ጀምሮ፣ በደንብ እየሰማችሁ፣ ከያዙበት ቀን ጀምሮ ጌታችን ሞትን ድል አድርጎ ለሐዋርያት እስከሚገለጥላቸው ድረስ ጌታችንን የሰቀሉት ተደሰቱ። ሐዋርያት የጌታችን የኢየሱስ ክርስቶስ የነበሩት ምን ሆኑ? አለቀሱ። ተስፋ የሌላቸው መሰላቸው። ሐዘን ውስጥ ገቡ፣ አነቡ፣ ተሰደዱ፣ በየቦታው ተበታተኑ። ጌታችን የሰቀሉት ግን ደስ አላቸው። ጨረስን አሉ። ዓለም ተደሰተች፣ የጌታ የሆኑት አዘኑ። ጌታ ግን አዝነው እንዲቀሩ የሙት ልጆች አላረጋቸው። ሞትን ድል አረገና መቃብር ፈንቅሎ ተነሳ፣ በመካከላቸውም ተመላለሰ። ያዘኑት ሳቁ፣ ደግሞ የሳቁት ደግሞ አለቀሱ። ይሄ ነው ትርጉሙ የዚህ ክፍል። ዛሬስ አይመጣም ያሉን እየሳቁ ነው። ተመልሶ አይመጣላችሁም፣ እናንተ አምላክ የላችሁም፣ የወንድ ልጅ ወንድ ነው የምታመልኩት፣ ፍጡር አምላኪዎች ምናምን ያሉን ዛሬ እየቀለዱ ነው። ትንሽ ጊዜ ነው ያለችው። ዳግም እስከሚመጣ ቃሌን ፈጸምኩ እስከሚል ድረስ ዓለም ይስቃል፣ እኛ እናዝናለን። ዛሬ ጉልበት ያላቸው ያሳድዱናል፣ እኛ ግን ጉልበታችን ክርስቶስ ነው። እስከሚመጣ የሌለን እንሆናለን። እርሱ ሲመጣ እኛ እንስቃለን። ያሳደዱን፣ የረገሙን፣ ያሯሯጡን፣ ያቃጠሉን፣ የሰየፉን፣ የዛቱብን፣ የቀለዱብን ደግሞ በተራቸው ምን ይላሉ? ያለቅሳሉ። እሱን እየተመለከቱት ያዝናሉ። እኛስ እሱን ስናየው እንጽናናለን። ልክ እንደ ሐዋርያት ታግሶ መጠበቅ ያስፈልገናል። ቁጥር 25 ላይ ዛሬ በምሳሌ ነገርኳችሁ አለ። ነገር ግን የአብን ነገር ገልጬ እነግራችኋለሁ እንጂ ለእናንተ በምሳሌ የማልናገርበት ጊዜ ይመጣል። አሁን በምሳሌ ነው የነገርኳችሁ። ከዚህ በኋላ ግን በምሳሌ አልነግራችሁም፣ ገልጬ የምነግርበት ቀን ይመጣል። ያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እለምነዋለሁ አልላችሁም። ያን ጊዜ እኔ አብን በስሜ እለምነዋለሁ አልላችሁም። እናንተ ስለወደዳችሁኝ ከእግዚአብሔር እንደወጣው ስላመናችሁብኝ እርሱ ራሱ አብ ወዷችኋልና። ስለዚህ አንድ ሰው ጌታ ኢየሱስ ክርስቶስ ሆይ ከአባትህ ጋር አስታርቀኝ፣ አስማማኝ የሚል ሰው ቢኖር ወልድ ሄድና እግዚአብሔር አብ መቼስ ይሄ ልጅ ታውቀዋለህ፣ ስለዚህ ይቅር በለው፣ እኔ ያው ተሰቅዬ አድኜው አይደለ ማረው አልልም አልልም።
እሱ ራሱ እናንተ ምን ይላል? ያውቃችኋል፣ እኔን አምናችሁኛልና። ስለዚህ ከአብ ዘንድ የምለምንላችሁ አይደለሁም። አሁን ከአብ ዘንድ ይለምንልናል የሚሉ ሰዎች ይህን ክፍል አያውቁትም፣ አያነቡትም ወይ ይዘሉታል ወይ አልለምንላችሁም የሚለውን ክፍል ይለምናል ብለው ነው ወይ የሚያነቡት? ግራ ነው የሚገባ። ግን ከአብ ዘንድ ጠበቃ አለን። አዎ ከአብ ዘንድ ምን አለን? ጠበቃ አለን። ምን? አንዴ በመስቀል ላይ የፈሰሰችው ያቺ እውነተኛ ደም ሁልጊዜ እያስታረቀችን ሁልጊዜ ምሕረት እየሰጠችን ትቆያለች ማለት እንጂ ወልድ አብን ይለምኗል ማለት አይደለም። አንዴ በደሙ ምሕረት ሰጥቶናል። ያቺ አንዴ የፈሰሰችው ደም ለዘላለም ከእግዚአብሔር ጋር እያስታረቀችን እንኖራለን ማለት ነው እንጂ ወልድ አብን ተንበርክኮ እየተሰቀለ ዳግም ከፊቱ እየወደቀ እየተነሳ ይለምናል ማለት አይደለም። ጠበቃ አለኝ ብሎ ይላል። ጥብቅናው ምንድን ነው ስንል ማን ነው ጠበቃ ስንለው ወልድ ጠበቃ አለኝ ከአብ ዘንድ ይላል። ወልድ ጠበቃ የሆነው እንዴት ነው ብለን ስንጠይቃቸው እየለመነ እንደዛ የሚባል ነገር የለም። አንዴ ቀራንዮ የፈሰሰችው ደም ለዘላለም እያስታረቀችን፣ ምክንያቱስ የኦሪቷን መስዋዕት የተካች መስዋዕት ስለሆነች። ነገር ግን እሳ በስሜ ለምኑ፣ እኔ አብን የምለምን አይደለሁም ስለ እናንተ። አብ ራሱ እኔ በስሜ ስትለምኑ አብ ራሱ ያውቃችኋል። ለምን? በእኔ አምናችኋልና እያለን ነው። በእኔ አምናችኋልና። ስለዚህ ኢየሱስ ክርስቶስ አማላጄ ብሎ የዘመሩት ሰዎች እንዴት አይነት ነገር እንደሆነ እግዚአብሔር አምላክ ከእነሱ ጋር ይሁን። ከማን ያማለዳችሁ ብለን ለምኖ ነው እንዴ ያስታረቀ? ለምኖ ነው ቤዛ ሆኖ ነው ያስታረቀን? አልገባኝም። እኔ አማላጅ ማለት ለማኝ ማለት ነው። ኢየሱስ ክርስቶስ በስጋ ወራት ምልጃን ፈጽሟል። ትክክል ነው፣ መካድ የለም። ምልጃ ፈጽሟል። ስለምን? ስለ ሊቀ ካህንነቱ እየሰራ የነበረው በምድራዊ ሕይወቱ በምድራዊ መመላለስ ውስጥ ይሰራ የነበረው ምንድን ነው? የምልጃ ስራ ነው። ምልጃ ማለት ሊቀ ካህንነት የአዳምን ልጆች ወክሎ ሊቀ ካህን ሆኖ ከአባቱ ጋር ከራሱ ጋር ከመንፈስ ቅዱስ ጋር የማስታረቅ ስራ ሰርቷል። በምን? በመስቀል ላይ ምን ሆኖ? ለምኖ ለምኖ ነው ይቅር በላቸው ብሎ ነው። ቤዛ ሆኖ ራሱን ሰጥቶ ደሙን አፍሶ በደሙ ነው አርነት የወጣ ነው በራሱ በቤዛነቱ። ስለዚህ ይሄ ያልገባቸው ሰዎች አሁን ድረስ ይለምናል ይላሉ። አሁን ድረስ የምለምን አይደለሁም በማለት ራሱ ጌታችን በዚህ ክፍል ተናግሯል። ከአብ ወጣሁ ወደ ዓለም መጣሁ፣ ዳግመኛም ዓለምን እተወዋለሁ ወደ አብም እሄዳለሁ በማለት ነግሮናል። በቃ ዓለምን ትቼው ወደ ዓለም እሄዳለሁ፣ ወደ ዓለም ወደ አብ እሄዳለሁ። ደቀ መዛሙርቱም እንዲህ አሉት፣ እነሆ ዛሬ ገልጠህ ትናገራለህ፣ ምንም በምሳሌ የተናገርከው ነገር የለም። አሁን አንተ ሁሉን እንደምታውቅ ማንም ሊነግርህ እንደማትሻ አወቅን። ምን አወቅን? ማንም አንተን ሊነግርህ የሚገባ እንዳለው ሁሉን የምታውቅ ሁሉን አዋቂ ሁሉ በአንተ የሆነ መሆኑን ምን አለን አወቅን። በዚህም ከእግዚአብሔር እንደወጣ እናምናለን አሉ። አሁን አመኑ። ሕያው እግዚአብሔር እንደሆንክ አውቀናል። እስከ ዛሬ በምሳሌ ነበር ያስተማረው። አሁን ግን ሰማያዊ ሚስጥሩን ገለጠላቸው። አሁን ታምናላችሁን ብሎ ጠይቃቸው። እያንዳንዳችሁ በየቦታው የምትበታተኑበት እኔንም ብቻዬን የምትተዉበት ጊዜ ደርሷል አለ። አምናለሁ ስላልን ብቻ አመንን ማለት አይደለም። በፈተና ጊዜ አብሮ መጽናት ያስፈልጋል። ስለዚህ የምትበታተኑበት ደርሷል ደርሷልም፣ እኔ ግን ብቻዬን አይደለሁም አብ ከኔ ጋር ነውና አለ። አሁን እቺን ነጥብ ያዙልኝ። እኔ ብቻዬን አይደለሁም አብ ከኔ ጋር ነው ካለ በኋላ አምላኬ አምላኬ ለምን ተውከኝ አለ መስቀል ላይ። ለምንድን ነው ስንል አብ ፊቱን ከማን ከልጁ ስላዞረበት ስለተሰወረበት ብቻውን ስለተወ አምላኬ አምላኬ ወዴት ነው ያለኸው ብሎ ለመነው ብለው በአዲሱ ቀለል ባለ ትርጓሜ ላይ ተረጎሙት። አብ እኔን አይተወኝም እያለ እነሱ ግን ምን አሉ? አብ ፊቱን አዞረበት፣ ልጁን ተወ። አብ ፊቱን ስላዞረበት ብቻውን ስለተወ ጮኸ። ያንን ጩኸት ነው የሚሉት አይደለም። አምላኬ አምላኬ ለምን ተውከኝ ያለው ስለ አዳም ልጆች ቤዛነት፣ ስለ አዳም ልጆች የክህነት ስራ ስለሚሰራ ነው። ሰው ሆኖ የምልጃን ስራ ይሄ የምልጃውን ስራ ሰው ሆኖ የምልጃውን የሊቀ ካህንነትን ስራ እየሰራ ስለነበረ የሰው ልጆችን ሁሉ ጩኸት መጮህ ስለሚገባው አምላኬ አምላኬ ለምን ተውከኝ አለ። ኢየሱስ ክርስቶስ አምላክ የለውም። ኢየሱስ ክርስቶስ ምን የለውም? አምላክ የለውም። አምላኬ አምላኬ ለምን ተውከኝ ሲል ኢየሱስ ክርስቶስ አምላኬ አምላኬ ብሏል። የኢየሱስ ክርስቶስ አምላኩ ማን ነው ስንል ኢየሱስ አምላክ የለውም። ግን እሱ ለነሳው፣ እሱ ለተዋህደው ለዛ ስጋ ራሱ ደግሞ አምላክ ነው። እየተናገረ ያለው ስለ ስጋው የጮኸ ጩኸት እንጂ ስለ መለኮትነቱ የጮኸ ጩኸት አይደለም። በስጋ የአዳም ሁሉ ወገን ነው። ምክንያቱስ መካከለኛ ተብሏል። የሰው ልጆችን ወክሎ ስለነ አዳም፣ ስለነ አቤል፣ ስለነ ቃየል፣ ስለቀደሙት ከሱ በኋላ ስለነበሩት ሁሉ ምን አለ? ጮኸ። ምን ብሎ? አምላኬ አምላኬ ብሎ። ደግሞ መካከለኛ ተብሏል። ከመለኮት ወገን ከሶስቱ አካል አንዱ አካል ነውና ያንን አምላኬ አምላኬ ብሎ የጮኸን ጩኸት ደግሞ ምን አለ? ተፈጸመ አለ። አንድ ማስረጃ አምላክ ስለሆነ ራሱ በቃሉ ተፈጸመ አለ። ሁለት፣ በመንግስትህ በመጣ ጊዜ አስበኝ ሲለው ዛሬ ከሁሉ ቀድመህ በመንግስቴ ከኔ ጋር ትሆናለህ ብሎ የአምላክነትን መልስ ሰጠ። እዛው ጋር ስለ ሰውነቱ ጮኸ። ስለምኑ? ስለ ሰውነቱ፣ ስለ ሊቀ ካህንነቱ፣ ለሰው ልጆች ብሎ ራሱን መስቀል ላይ ከማቅረቡ የተነሳ ሊቀ ካህን ተብሎ ስለተጠራ በዕብራውያን መረጃ ዕብራውያን ላይ ቅዱስ ጳውሎስ እንደጻፈ የአዲስ ኪዳን ሊቀ ካህናችን ብሎ እንደተናገረው የክህነትን ስራ በመስቀል ላይ ሲናገር ጮኸ። ደግሞ መልሶ ደግሞ አምላክ ነውና ምን አለ? መልስ ሰጠ። ለዚህ መካከለኛ አለው። መካከለኛ ተብሎ ተጠራ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ አሁን ታምናላችሁ፣ እያንዳንዳችሁ በየቦታው የምትበታተኑበት እኔንም ብቻዬን የምትተውበት ጊዜ ደርሷል። እኔ ግን ብቻዬን አይደለሁም፣ አብ ከእኔ ጋር ነውና አለ። በእኔም ሰላምን እንድታገኙ ይህን ነገርኳችሁ። በዓለም ግን መከራን ትቀበላላችሁ። ዛሬ ዓለም ውስጥ መከራ አለ። ዛሬ የሆነ ንፋስ ቢመጣ የሚጥለው ሰው እናንተ ከክርስቶስ ጋር ስለሆናችሁ፣ እናንተ የክርስቶስ ስለሆናችሁ፣ ክርስቶስን የተቀበላችሁ ስለሆናችሁ፣ ለክርስቶስ ምስክሩ ስለሆናችሁ፣ በአንገታችሁ ላይ መስቀል የእግዚአብሔር አምላክ ልጆች ስለሆናችሁ ራሱ ክርስቶስ አስቀድሞ ምን አለ? መከራ አለባችሁ። ለምን? በዓለም ስትኖሩ። ሰው ለምን ይህ ሁሉ መከራ ደረሰብኝ ብለን እንደ አዲስ ማለቃቀስ አይጠበቅብንም። ምን አድርገንህ ነው አትበሉ። ምንም ስላላደረግን ነው። የክርስቶስ መሆን ብቻ በራሱ ምን አለ? መከራ እንድንቀበል ያደርጋል። አምላክ ስለሌለ ነው እንዳትሉ፣ አምላክ ስላለ ነው መከራ እየተቀበልን ያለ ነው። አምላክ ባይኖር ኖሮ እኛ መከራ አንቀበልም። ዛሬ በኢትዮጵያ ኦርቶዶክስ ቤተክርስቲያኑን በዓለም ላይ ባሉ ሁሉ አብያተ ክርስቲያናቶች ላይ እየመጣ ያለው መከራ ብትመለከቱ የክርስቶስ ስለሆኑ ብቻ ነው። ጦር የላቸው፣ መሳሪያ የላቸው፣ የሰው ንብረት አልቀሙ፣ ሰዎችን አልዘለፉ፣ ፖለቲከኞች አልሆኑ፣ ወደ ፖለቲካ አልገቡ፣ ምድራዊ ሕይወት ላይ የሉበትም። ግን እነዛ አብያተ ክርስቲያናት የሆኑ ካህናት ይፈተናሉ። በዓለም ግን መከራ ትቀበላላችሁ። ዓለም ውስጥ ያለ ሰው ማንም የክርስቶስ ከሆነ በዛም አነሰ መከራ ያገኘዋል። ነገር ግን ምን በሉ? ጽኑ። የመጀመሪያው ትእዛዙ በየትኛውም መከራ ውስጥ የመጀመሪያው ምን መሆን ነው? መጽናት። በትዳር ብትፈተን ጽና፣ በንብረት ብትፈተን ጽና፣ በሀብት ብትፈተን ጽና፣ በስራ ቦታ ብትፈተን ጽና፣ በልጆች ብትፈተን ጽና፣ በማንነትህ ብትፈተን ጽና። ከማን ጋር ከሆንክ? ከክርስቶስ ጋር። ለምን? እያንዳንዷ መከራ ካለ ምክንያት አትመጣም። ምክንያት አለው። እኔ ዓለሙን ድል ነስቼዋለሁ አለ። እኔን ካያችሁ ዓለምን ድል ነስቼዋለሁ፣ የእኔ ከሆናችሁ ዓለምን ድል ትነሳላችሁ እያለን ነው ጌታችን ኢየሱስ ክርስቶስ። ስለዚህ የክርስቶስ ሆኖ ዓለምን ድል የማይነሳ ማንም የለም። ዓለምን ድል መንሳት እንችላለን። ይህም ማወቅ አለብን። ለዚህ ነው ዓለም እኛን እየፈተነን ያለው።
ለምንድን ነው የምንፈተነው? እኛ ኦርቶዶክሳውያኖች ሁልጊዜ መከራ አያጣን የምንለው ሁልጊዜ መከራ የማያጣን ከክርስቶስ ጋር ስለሆናችሁ ነው። ብትወጡ እኮ አይደርስባችሁ፣ ይመቻቻችኋል፣ ምቹ ነው ሁሉም ነገር። ግን በሁሉም ነገር ውስጥ ግን ይህ ሁሉ ጫና ሲመጣ ካለ ምክንያት ይመስላችኋል? የክርስቶስ ስለሆነ፣ ራሱ ባለቤቱ ክርስቶስ እየነገረን ስለሆነ ይህን እወቁ። ስለዚህ አንድ ሰው በሕይወቱ ሲፈተን ክርስቶስ ከእሱ ጋር እንዳለ ማወቅ አለበት ነው። የሚቀጥለው ምዕራፍ 17 ነው። ጌታችን ወደ አብ እንደጸለየ የሚናገርበት ክፍል ነው። ጌታችን ኢየሱስ ክርስቶስ ወደ አብ ጸሎት አድርሷል። እውነት ነው፣ ምንም ክህደት የለውም። ጌታችን ኢየሱስ ክርስቶስ ወደ ማን ጸሎት አድርሷል? ወደ አብ። ምን ብሎ ጸሎት አደረገ? እንየዋ። ጌታችን ኢየሱስም ይህን ነገር ተናግሮ ዓይኖቹን ወደ ሰማይ ያነሳና እንዲህ አለ። ስለዚህ ጸሎት እያሳየን ነው። እንደዚህ አላለ። ወዴት አነሳ አለ ጌታችን ኢየሱስ ክርስቶስ። የእሱ የት መቀመጫው የት እንደሆነ የክብር ቦታውን ያውቋል። እንደዚህ ብለን ስንጸልይ ወደ ማን ነው የምንጸልይ? ዓይናችን ስንጨፍንስ ምንድን ነው የምናየው? ብርሃን ወይስ ጨለማ? ጌታችን ኢየሱስ ክርስቶስ ግን ዓይኖቹን ወደ ሰማይ አነሳ፣ ቀና አለ። መቀመጫው በሰማይ ነው፣ ዙፋኑ በሰማይ ነው፣ ክብሩ በሰማይ ነው እንጂ ወደ ምድር አይደለም። ወደ ምድር የተጣለው ዓይን ስጨፍን የምትመለከተው ብርሃን ሳይሆን ጨለማ ነው። እኛ ጨለማ አይደለንም፣ ከጨለማ ወገንም አይደለንም። እኛ ከብርሃኑ ነን። በብርሃን እንድንመላለስ እንጂ በጨለማ እንድናስብ አልተነገረንም። ዓይንህን ጨፍነህ የምታየው ብርሃን የለም። ጌታችን ብርሃን ወደ ሆነው ወደ ሰማይ ዓይኑን አነሳ ይለናል። ስለዚህ ማንም ሰው ጸሎት ሲያደርግ ወደ ላይ ነው። እንደዚህ ብለህ የምትጸልየውን ጸሎት ማን እንደሚሰማ አላውቅም፣ አይገባኝም፣ አይገባኝም። ስለዚህ ጌታችን ኢየሱስ ይህን ተናግሮ ዓይኖቹን ወደ ሰማይ አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷልና ልጅህ ያከብርህ ዘንድ ልጅህን አክብረው። አሁን ግለጠኝ ነው። አሁን እኔን ግለጠኝ እያለ ነው ጌታ። እስካሁን ድረስ ሰው ብቻ ሆኜ ተመላልሻለሁ። እስካሁን ድረስ የተረዱኝ በሰውነት ነው። አሁን መለኮታዊ ክብሬን ግለጠው እያለ ነው። ምክንያቱም ሰው ሆኖ ስለተመላለሰ ስለሆነ የናቁት። አሁን የሰው ልጆች ሁሉ እርሱ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ዓለም ሁሉ የሚያውቅበት ሰዓት እየደረሰ ስለሆነ ምን አለ? ክብሬን ግለጠው፣ ስጋ በለበሰው ላይ ሁሉ ስልጣን እንደሰጠው መጠን ለሰጠው ሁሉ የዘላለም ሕይወት ይሰጣቸው ዘንድ አለ። አሁን ክብሬን ግለጥ፣ ስራዬን ግለጠው። አዳም ከነ ልጆቹ የሚጠብቃት ያቺ የመጨረሻ ደውል የምትደወልበት ሰዓት ደርሳለች። አሁን ግለጠኝ እያለ ነው። ብቻህን እውነተኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናትና አለ። ብቻህን ሲል መለኮትን ሲናገር፣ ስለ መለኮት ሲናገር አንድ እግዚአብሔር እንዳለ ያውቁ ዘንድ፣ አንድ መለኮት እንዳለ ያውቁ ዘንድ፣ ፍጹም እግዚአብሔር አምላክ ታላቅ እንደሆነ ያውቁ ዘንድ በእኔ በልጅህ በኩል ምን ግለጥ። ስለ አባት እየነገረን ስለሆነ፣ ስለ ራሱ እየነገረን ስለነበረ፣ ስለ መንፈስ ቅዱስ እየነገረን ስለነበረ ግን አላመኑትም። ይህ እንጨት ጠራቢው ልጅ፣ ይህ የማርያም ልጅ፣ ይህ ከገሊላ አይደል እንዴ? ይህ ከናዝሬት አይደል እንዴ? እያሉ በስጋ ይለኩት ስለነበረ ክብሩ ይገለጥ ዘንድ ጌታችን ኢየሱስ ክርስቶስ ጸሎት አደረሰ። አንድ ምሳሌ ሊሆነ የሰው ልጆች በመከራና በፈተና ሰዓት ሁሉ ምን ማድረግ እንዳለባቸው ሲነግረን ይህን አረገ። እኔ ልሰራው የሰጠኝ ስራ ፈጽሜ በምድር ላይ አከበርኩ። አሁንም አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ በማለት ተናገረ። በምድር ሳለሁ ስለ አንተ ገለጥኩ። በምድር ሳለሁ ስልጣንህን ገለጥኩ። ስለ ሰማያዊ ክብር ገለጥኩ። ስለ አንድነቴ ገለጥኩ። ስለ ልጅነቴ ገለጥኩ። ስለ ሀሳብ ገለጥኩ። አሁንስ ግን አሁን ከዚህ በኋላ ባለውስ አሁን ከዚህ በኋላ ባለው ሂደት ውስጥ ዓለም ሳይፈጠር በነበረ ክብሬ ምን በለኝ አክብረኝ። ዓለም ሳይፈጠር በነበረ ክብሩ ከዚህ በኋላ ምን መሆን ስላለበት መገለጥ። ለምን? አምነውት ለተቀበሉት ሁሉ ደስታን ሊሰጥ፣ እርሱን ለተጠራጠሩት በጠቅላላ ደግሞ ምን ሊሰጣቸው? ሞት ሊሰጣቸው፣ ሞት ሊሰጣቸው። ቀሲስ መጥተዋል። እንግዲህ ከዚህ በኋላ ከቁጥር 6 ጀምሮ ያለውን ቀሲስ ከእናንተ ጋር አብረው ይቆያሉ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ገለጥኩ በማለት ጌታችን የተናገረው ምንድን ነው እያሉ እየገለጡልን ይሄዳሉ። ለነበረን ጊዜ እግዚአብሔር አምላክ ስሙ የተመሰገነ። በቀጥታ ወደ ቀሲስ ልምራችሁ።
እሺ፣ ኔትወርክ ግን አለ አዳሜ? እሺ፣ አመሰግናለሁ። እሺ፣ ትንሽ ከድካም ላሳርፍ ብጨርሰው እንኳን ደስ ይለኝ ነበረ። መልካም፣ እንግዲህ የዮሐንስ ወንጌል ምዕራፍ 17 እንግዲህ ትልቁ ጸሎት ነው። ልክ ማቴዎስ ምዕራፍ 26 ላይ እንዳለው።
አምላክ ያስተካክልላቸው። ሁላችሁም share ና tap ኡን ከፍ አድርጉት። እንግዲህ በቀጥታ ወደሚቀጥለው ክፍል እንሻገር። ቁጥር 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዚህ በማለት ጸሎት አደረሰ። ከዓለም ለይተህ ለሰጠኸኝ ሰዎች ስምህን ገለጥኩ በማለት ይናገራል። ዓለም የሚላቸው በዓለም ውስጥ ይኖሩ ከነበሩት መካከል ሐዋርያቱን እሱን የተከተሉትን ሁሉ ማለቱ ሲሆን ለእነሱ ስምህን ገልጬ እንድናገር ስላደረከኝ በማለት ይናገራል። ያንተ ነበሩ፣ እነርሱም ለእኔ ሰጥተኸኛል፣ ቃልህንም ጠበቁ በማለት ይናገራል። ያንተ ማለት መጀመሪያውም ያንተ ነበሩ፣ ግን ደግሞ ለእኔ ሰጠኝ ሲል የመጀመሪያውም ያንተ የሆኑት የኔ ናቸው እያለ እየተናገረ ነው። የሰጠኝም ሁሉ ከአንተ እንደሆነ ዛሬ አወቁ በማለት ይናገራል። የአንተ ስልጣን የኔ ስልጣን፣ የአንተ ባህሪ የኔ ባህሪ፣ የአንተ አምላክነት የኔ አምላክነት መሆኑን አውቋል የሚለውን ክፍል ሲናገር ነው። ምክንያቱም ዛሬ ግልጽ ሆኖላቸው አብን ሲቀበሉ ወልድን እንደተቀበሉ፣ ወልድን የተቀበለ አብን እንደተቀበለ፣ ወልድን የተቀበለ መንፈስ ቅዱስ እንደተቀበለ ገባን ብለው ስለተናገሩ ይህንን እየተናገረ ነው። የሰጠኝን ሁሉ ከአንተ እንደሆነ ዛሬ አወቁ፣ የሰጠኝንም ቃል ሰጥቻችኋለሁ በማለት ቃሉ የታመነ መሆኑን በእርሱ በኩል የተገለጠውን ነገር ሁሉ እንደሰጣቸው ይናገራል ጌታ። እነርሱም ተቀብለው ከአንተ እንደወጣሁ በእውነት አወቁ በማለት ተናገረው። ጌታችን ተናገረ። ምን እየገለጠ ነው ያለው? እንዳወቁት እንደተረዱት ምስክርነት እየሰጠ ነው። ስለዚህ ያስተማረውን ትምህርት ሁሉ መቀበላቸውን አሁን ጊዜው መድረሱ ዓለም ላይ ሁሉ ተመላልሶ ያስተማረውን ትምህርት እንዳወቁ እንደተረዱ አምላክን እንዳወቁ ሲናገር ነው። አንተም እንደላከኝ አመኑ በማለት ይናገራል። የላከ የሚለው በተለየ ስጋ በመወለድ ጌታ ኢየሱስ ክርስቶስ ወልድ ከሶስቱ አካል አንዱ አካል እሱ የሚወለድ ስለሆነ፣ በግብሩ የሚወለድ ስለሆነ ከአንተ ተልኬ መምጣቴ መወለዴን፣ ከዓለም በፊት እንደነበርኩ ዓለምን እንደፈጠርኩ ፈጥሬ ደግሞ ከማርያም መወለዴን ተወልጄ ደግሞ መመላለሴን ተመላልሼ ደግሞ ቃልህን ማስተማሬን አምነዋል፣ አምላክ እንደሆንኩ አውቋል ሲል ነው። እኔም ስለ እነርሱ እለምናለሁ፣ የምለምንህን ስለ ዓለም አይደለም ስለሰጠኝ ነው እንጂ ያንተ ናቸውና የእኔም የሆኑ ሁሉ ያንተ ነው፣ ያንተ የሆነ ሁሉ የኔ ነው። እኔም በእነርሱ ከብሬአለሁ። እንግዲህ በዓለም አልኖርም፣ እነርሱ ግን በዓለም ይኖራሉ። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኝን እንደ እኛ አንድ የሆኑ ዘንድ በስምህ ጠብቃቸው አለ። ሚስጥር እንደ እኛ ምን ይሆን ዘንድ? አንድ ይሆን ዘንድ፣ አንድ የሆኑ ዘንድ። እንደኛ ሲል ከማን ጋር ስለማን ነው እየተናገረ ያለው? እንደኛ አንድ የሆኑ ዘንድ የአንተ የሆኑት የኔ፣ የኔ የሆኑት የአንተ ነው። ልክ እንደኛ አንድ የሆኑ ዘንድ ምን በል አንድ አድርጋቸው ሲል እኔና አንተ አንድ እንደሆንን ሁሉ እነሱን አንድ አድርጋቸው ብሎ ጌታችን ኢየሱስ ክርስቶስ ጸሎት አደረሰ። ደስ አይልም? ገለጠ። እኔና አብ አንድ ነን። ይኸው ከዚህ በላይ ምን ትፈልጋላችሁ? እንደኛ ደግሞ እነሱን አድርጋቸው። እግዚአብሔር አምላክ አብ፣ ወልድ፣ መንፈስ ቅዱስ አንድ እንደሆኑ ሁሉ እዚህ ውስጥ ዛሬ የተሰባሰብን ሁሉ በልባችን አንድ ያርገን። የአንድ ሰው ጉዳት የሁላችን ጉዳት እንዲሆን ያርግልን። የአንዱ መደሰት የሁላችን አንድ እንዲሆን ያርግልን። የአንዱ መከፋት የሁላችን መከፋት እንዲሆን ያርግልን። የአንዱ መራብ የሁላችን መራብ እንዲሆን ያርግልን። የአንዱ መሳቀቅ የሁላችንም መሳቀቅ እንዲሆን ያርግልን። ፈጥነን ደራሽ ያርገን። እንደ አንድ ልብ እግዚአብሔር አምላክ አድርጎ በመንግስቱ ያስበን። ትልቅ ጸሎት ነው። ትልቅ ጸሎት ነው። እኔ በዓለም ከእነርሱ ጋር ሳለሁ ግን የሰጠኸኝ በስምህ እጠብቃቸው ነበረ። ጠብቆሃቸውም የመጽሐፉን ቃል ይፈጽም ዘንድ ከጥፋት ልጅ በቀር ከእነርሱ አንድ ስንኳን አልጠፋም አለ። የጥፋት ልጅ ተብሎ ተጠርቷል። የጥፋት ልጅ ማን ነው? እስኪ ጥፋት የተባለው ማን ነው? አንድ ነው የጠፋው። ሌሎቹ ግን ከኔ ጋር አሉ። የጥፋት ልጅ ተብሎ የተጠራው ማን ነው? የጥፋት ልጅ የተባለው ማን ነው? ይሁዳ። ጥፋት የተባለው ማን ነው? ሰይጣን። ስለዚህ ሰይጣን ይዞት ሄዶ አንዱን ነው እንጂ ሌሎቹ ሁሉ ግን አሉ። አሁን ግን ወደ አንተ እመጣለሁ፣ በእነርሱም ደስታዬ ፍጹም ይሆን ዘንድ ይህን በዓለም እናገራለሁ። እኔ ቃልህን ሰጧቸው፣ ዓለም ግን ጠላቸው አለ። እግዚአብሔር ቃሉን ሰጠን፣ ዓለም እኛም ምን አለ? ጻፉት ከስር። ይሄ የጌታ ቃል ነው። ጌታ ከአብ ያሰበውን በቃሉ ለእኛ ሰጠን፣ እኛ ቃሉን ተቀበልን። ዓለም ግን እኛ ምን አለ? ዓለም ምን አለ? ጠላን። አንድ ያዙ ነጥብ ነው። ለምን ጠላችሁን አትበሉ። ዓለም የጠላችሁ የክርስቶስን ቃል ስለተቀበላችሁ ነው። Addunyaan kan nu jibbee, addunyaan akka diinatti kan nu ilaalu jecha Gooftaa keenya Yesuus Kiristoos waan fudhanneef, ስለወሰድን ብቻ፣ የክርስቶስን ስም ስሙ ስላደረግን፣ የክርስቶስን ትእዛዝ ትእዛዙ ስላደረግን። አንድ ከክፉ ነገር እንድትጠብቃቸው ነው እንጂ ከዓለም እንድትለያቸው አለምንም። ከዓለም እንድንለይ አይደለም። ነገር ግን ከክፉ ነገር ሁሉ የሚጠብቀን አባት ግን አለን። እሱ ደግሞ ጌታ ኢየሱስ ክርስቶስ እንድንጸልየው የሰጠን ጸሎት ነው። ይህን ጸሎት ያዙት። የጸሎቶች ሁሉ ትንሽ የጸሎት የሚመስለው አባታችን ሆይ ማለት ነው። አይደለም። የጸሎቶች ሁሉ ታላቁ ጸሎት ማሳረጊያ፣ መደምደሚያ፣ መጀመሪያ፣ መፈጸሚያ አራት ነጥብ አቡነ ዘበሰማያት ማለት ነው። አባታችን ሆይ በሰማይ የምትኖር፣ በሰማይ የሚኖር በምድር የሚኖር የለንም። እኛ ወደ ሰማይ ነን። የሰማይ ልጆች ነን። የንጉሱ ልጆች ነን። በእውነት ቀድሳቸው ቃልህ እውነት ነውና አሜን። አንተ እኔን ወደ ዓለም ላከኝ፣ እኔም እነርሱን ወደ ዓለም ላኳቸው አለ። አንተ እኔን ልከኸኛል፣ እኔ ደግሞ እነሱን ወደ ዓለም ላኳቸው። ምን እንድንል አሁን ዛሬ እየሰራን ያለ ነው። እስኪ ሁላችሁም ያላችሁበትን ሀገር እስኪ ጻፉት፣ እስኪ ጻፉት። አሁን የምትኖሩበት current አሁን ያላችሁበትን ቦታ ጻፉት። እስኪ እንየው። ይሄ ቃል በዚች ቦታ ይሄ የክርስቶስ ቃል ጌታችን እነሱ ወደ ዓለም ላካቸው፣ እነሱ ደግሞ ለዓለም ይሄንን ሰጡ። ይሄን ደግሞ በዚህ ውስጥ እያስተላለፍን ነው። እስቲ የት የት ነው ያላችሁት? እዩት እስኪ። ዱባይ አለ፣ አሜሪካ አለ፣ ዱባይ አለ፣ ሳኡዲ አለ፣ ኢትዮጵያ አለ፣ ቨርጂኒያ አለ፣ ሳውዝ አፍሪካ አለ። እዩት እስኪ ሀገሩ ስዊዝ አለ። እዩት፣ እዩት ከስር የሚጻፉትን። ይሄ ነው ለዓለም ተዳረሰ የእግዚአብሔር ቃል። ከእግዚአብሔር አብ የሰማነውን እግዚአብሔር አብ ለማን ለወልድ የሰጠውን ወልድ ደግሞ ለእኛ የሰጠንን እኛ ደግሞ ባለችን አቅም ሁላችን ጆሯችንን ከፍተን ይኸው የእግዚአብሔር ቃል እየተዳረሰ ነው። ደስ አይልም? ሜሪላንድ አለ፣ ዱባይ አለ፣ ሳኡዲ አለ፣ ኢትዮጵያ አለ፣ ኩዌት አለ፣ ጻፉት፣ ኳታር አለ። ይዋቸው እስኪ የእግዚአብሔር ቃል የት የት እንደሚደርስ። ያብዛን ከዚህ በላይ። እግዚአብሔር አምላክ በዓለም ላይ ቃሉን ሁሉ እያሰማን ያለው ይሄ ነው ደስ የሚለው። መባረክ ይሄ ነው። መሰጠት ይሄ ነው። በያለንበት ቦታ አንድ ልብ ሆነን ማለት ይሄ እኮ ነው። ሁላችን አሜን ስንል አንድ ልብ ሆነን እየሰማን ስለሆነ ለማን የእግዚአብሔርን ቃል ጆርዳን እዩት፣ ቤሩት እዩት እስኪ ኬት ኬት እንዳለ። ዛሬ እዚህ ውስጥ የተሰባሰብነው ከዓለም እንደሆነን እዩት እስኪ። የትና የት ጥግነን ያለነው። እስኪ አሁን በመኪና ተሳፍረን እንምጣ ብንል መቼ ነው የምንደራረሰው? መቼ ነው የምንገናኘው? ይሄ ሁሉ ሰው ግን ዛሬ እዚህ ውስጥ አለ። እግዚአብሔር አምላክ ከዚህ በላይ ያብዛል። ለዚህ ነው እኔ ከዓለም እንዳይደለው ከዓለም አይደለሁምና አይደሉምና እኔ ከዓለም አይደለሁም። ጌታችን ዓለማዊ አይደለም፣ ነገር ግን ወደ ዓለም መጥቷል። እኛ ደግሞ በጌታችን ነን። እኛ የዓለም አይደለንም። እኛ የማን ነን? የጌታ ነን። የንጉሱ ልጆች ነን። እኛ ዓለማውያኖች አይደለንም። የምንኖርበት ቦታ ዓለም ነው። ጊዜያዊ መፈተኛችን፣ ጊዜያዊ ትምህርት ጨርሰን የምንወጣበት ነው። ሰኔ 30 ትምህርት ለሚማሩ ሰዎች ማሳረጊያ ነው። የዓመቱን ልፋታቸውን ጠቅልለው የሚመለከቱበት ነው። ወደሚቀጥለው ክፍል መሸጋገሪያቸውን የሚያዩበት ነው። እኛ ዓለማችን ደግሞ መፈተኛችን ናት። ሰኔ 30 ለእኛ የሚሆነው የምንሞትባት ቀን ነው። ያቺ ቀን ወይ ወደሚቀጥለው ዓለም ታሻግረናለች፣ ወይ ወደ ምድር እንጣላለን፣ ወደ ሞት እንሄዳለን። ስለዚህ ዛሬ ትምህርት ቤት ነው ያለነው። ጎበዝ፣ እናጥና፣ እናንብብ፣ እንፈተን፣ ስኬታማ እንሁን፣ በአንድ ልብ ሆነን እንዋደድ፣ ፍቅር ሁኑ፣ ተዋደዱ፣ እርስ በርሳችሁ ተነፋፈቁ፣ እንደ አንድ ልብ እንሁን። እኔና አንተ አንድ ልብ እንደሆነን ሁሉ በአንድ ልብ አኑርልኝ ብሎ ጌታችን ኢየሱስ ክርስቶስ ስለእኛ ምን አደረገ? ጸሎት አደረሰ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ልመና ጸሎቱ ከሁላችን ጋር ይሁንልን። ስለ እኛ ብሎ አባቱን ጠይቋል። ምን እኔና አንተ አንድ እንደሆንን አንድ አድርግልን። በመላው ዓለም እንበተን አንድ የሚያደርግ እግዚአብሔር አንድ ያድርገን። አንተ እኔ ወደ ዓለም እንደላከኝ እኔም እነርሱን ወደ ዓለም ላኳቸው። ይኸው ስለ ዓለም እየተነገረ አይደለ? የጌታ ቃል በዓለም ሁሉ እየተሰማ አይደለ? እነርሱም በእውነት ቅዱሳን የሆኑ ዘንድ ስለ እነርሱ እኔ ራሴን እቀድሳለሁ። እኛ በጌታችን የተቀደስን ምንድነን? ሁላችንም ከስር ጻፉ፣ ጻፉት። እኔ ቅዱስ ነኝ ማለት አይቻልም። ግን ሁላችን ደግሞ በህብረት በጌታችን ስም ግን ምን ሆነናል? ምን ሆነናል? ምን ሆነናል? ሁላችን ምን ሆነናል? ቅዱሳን። እኛ ሁላችን በጌታችን ስም ምን የተቀደስነን። እኔ እቀድሳቸው ዘንድ አለ እኮ። በክርስቶስ ስም እኛ ሁላችን ምንድነን? ቅዱሳን። ቅዱስ ማለት ከሚያስጠላ ቦታ ምን የሆነ ወደሚመረጠው ቦታ የመጣ፣ እኔ እግዚአብሔር አምላክ ቅዱስ እንደሆንኩ ሁሉ እናንተ ቅዱሳን ሁኑ ብሎናልና። ስለዚህ ሁላችን በጌታ ምንድነን? ቅዱሳን። ኢየሱስ ክርስቶስን ተቀብለን የምንመላለስ ሁሉ፣ በአንዲቷ ቤተ ክርስቲያን ጥላ ስር ያለን ሁላችን፣ የቅድስና ስራ በሰራን ቁጥርና በቅድስና ቦታ ባለን ቁጥር ሁሉ በክርስቶስ ምን ያልነን? የተቀደስን። ስለዚህ ሁላችን በጌታ በኢየኛውም ዘመን ምን ስለሚሉ ይህን ቃል አምነው ስለሚቀበሉት ሁሉ ምን እላለሁ? እለምናለሁ አለ ጌታ። አንዴ ለምኖ ለዘላለም የሚሆን ምንን ሰጠን? በረከትን ሰጠን። ስለ እኛ አሁን እኛ እዚህ ስላለን እስኪ የክርስቶስ የሆናችሁ የክርስቶስ ነኝ ብላችሁ ጻፉ። እኔ የኢየሱስ ነኝ። እስኪ ጻፉት። ጠላት ይፈር፣ ጠላት ይፈር። ጻፉ ከልባችሁ። እኔ የኢየሱስ ነኝ፣ እኔ የጌታ ነኝ፣ እኔ የክርስቶስ ነኝ። እስኪ ጻፉት። እኔ ክርስቲያን ነኝ ብሎ መመስከር እኮ ታላቅ ክብር ነው። ታውቃላችሁ። እኔ የክርስቶስ ነኝ፣ እኔ የኢየሱስ ነኝ፣ እኔ ክርስቲያን ነኝ፣ እኔ የጌታዬ ነኝ፣ እኔ የአምላኬ ነኝ፣ እኔ የኢየሱስ ክርስቶስ ነኝ ብሎ መመስከር ታላቅ ክብር ነው። እኛ የዓለም አይደለንም። ለዚህ ነው በቃላቸው ስለሚያምኑብኝ ነው እንጂ። ሁሉም አንድ የሆኑ ዘንድ አንተ አብ በእኔ እንዳለ እኔ በአንተ እንዳለሁ እነርሱም እንደ እኛ በእኛ አንድ የሆኑ ዘንድ አንተም እንደላከኝ ዓለም ያምን ዘንድ ምን አንድ አድርግልን። ደስ አይልም? እኔ በአንተ እንዳለሁ አንተ በእኔ እንዳለ እኔ እናንተ አንድ እንደሆንን ሁሉ በቃ አንድ አድርግልኝ አለ ጌታ። የምር ግን አንድ ነን? አሁን ጥያቄ፣ አሁን ይሄ ነው ዋናው ነጥብ። ጌታችን ኢየሱስ ክርስቶስ ስለኛ ይሄን ያህል ካለ እኛ የጌታ የክርስቶስ ነን ብለን አሁን እየጻፍን ያለን የእውነት በአንገቱ ላይ ማተብ ላደረገ ወንድማችሁ አንድነት ይሰማችኋል? ቤኒሻንጉል ጉሙዝ ይሁን፣ አማራ ይሁን፣ ኦሮሞ ይሁን፣ ከትግራይ ይሁን፣ ከምንም ይሁን፣ ከምን ውስጥም ይምጣ፣ የለበሰ ይሁን፣ ያማረ ይሁን፣ የተዋበ ይሁን አይገባንም። ግን በአንገቱ ላይ እቺ ማተብ ካለች የሆነ ልባችሁ ይደነግጣል። ግን ጌታ ግን አንድ አድርግልኝ እያለ እኮ ነው ያለው። ይሄ የሌለው የክርስቶስ አይደለም። ማተቡን ይበጥስ። አይደላችሁ፣ በተአምር የክርስቶስ አይደላችሁ። አውልቁት ማተቡን፣ አይመጥነን። በብሔር ተከፍላችሁ የምታስቡ ከሆነ እናንተ የክርስቶስ አይደላችሁ። ማተቡን አውልቁት። የተሳሳተ መታወቂያ ይዛችኋል። እውነተኛው መታወቂያ ይሄ ከሆነ ፍቅር ናችሁ። ዘር አትለዩ፣ ብሔር አትለዩ፣ ቋንቋ አትንቁም፣ ገዳዬ ነው ብላችሁ አትጠራጠሩም። እዚህ ላይ ያደረገው ወንድማችሁ ነው። ምንም ቢመጣ ያለምንም ስጋት ያለምንም ጥርጣሬ እጃችሁን ትዘረጉላችኋላችሁ። አትከፋፈሉ። በዘር አትከፋፈሉ። ሰው መርጦ አልተወለደም። ማንም መርጦ የተወለደ የለም እዚህ ውስጥ። ቢመረንም ባይመረንም ፖለቲከኛ ምናምን እዚህ ውስጥ ካላችሁ ስሙት። ነገ ከነገ ወዲያ ሀገር ልትመሩ የተዘጋጃችሁን ካላችሁ ስሙት። ማንም መርጦ እዚህ ቦታ መወለድ እፈልጋለሁ ያለ የለም። ቢባል ኖሮ አብዛኛው ሰው ኢትዮጵያዊ መሆን አይፈልግም። ግልጹን ልንገራችሁ፣ አይደለም ኦሮሚያ ውስጥ፣ ትግራይ ውስጥ፣ አማራ ምናምን ብሎ አይደለም። ኢትዮጵያዊ ሆኖ መወለድ አብዛኛው ሰው አይፈልግም። የሆነ አሜሪካ ውስጥ የሆነ ችግኝ ሆኖ ቢበቅል ደስ ይለው ነበር። ግን ማንም መርጦ አልተወለደም።
ማንም ከደቡብ ስለሆነ ደካማ አይደለም። ማንም ሰሜናዊ ስለሆነ ደግሞ ጀግና አይደለም። ማንም ከምዕራብ ስለሆነ የራቀ አይደለም። ማንም ከምስራቅ ስለሆነ የፀሐይ መውጫ ነኝ ብሎ መኩራት አይችልም። መርጠን አልተወለድንም። መርጠን ደግሞ አንኖር፣ መርጠንም አናወራም። እግዚአብሔር ሲፈቅድ በዛ ቦታ በቀልን፣ ተወለድን፣ እዛ ቦታ አደግን፣ የዛ ማህበረሰብ አየን። ግን ደስ የሚለው ሁላችንም ከአንዲት ማህፀን ግን ወጥተናል። ዳግም ስንወለድ ወንዶች በ40 ቀን ሴቶች በ80 ቀን ከአንድ ማህፀን ወጣን። ከውሃና ከመንፈስ ስንወለድ የክርስቶስ ልጆች ተባልን። የሚበልጠው ከ40 ቀንና ከ80 ቀን በፊት የነበረንን አይደለም የምንጠራው። የምንጠራው ከ80 ቀን በኋላ ከ40 ቀን በኋላ የያዝነው ማንነታችን ነው። እሱ በጌታችን በኢየሱስ ክርስቶስ ክርስቲያን ተብለን የተጣራን የአንዱ ጌታ የእርሱ ልጆች ነን እኛ ሁላችን። ምንም ውስጥም እደጉ፣ ምን ውስጥም ኑር፣ ባለሀብትም ሁን ባለጸጋ፣ ድሃም ሁን ምንም የሌለ ለምትለምነውን ጎዳና ተወለድ፣ ማህተብ አንገት ላይ ካለ ልጅህ ነው፣ ወንድምህ ነው፣ እናትሽ ናት፣ አባትህ ነው። አክብረው። ይህ ነው እውነተኛ ክርስትና የሚባለው። የአንዱ ሀገር ጉዳት የሁላችን ጉዳት ነው። የአንዱ አካባቢ ማለቅ የሁላችን ማለቅ ነው። አብረን ነው ሙሾ የምናወርደው። እሰይ ይበላቸው እነዚህ ምናምን አንልም። አብረን ደረት መድቃት መቻል አለብን። ለምን? እዛም የሞተው ወንድሜ ነው። እዛም የምትደፋው እህቴ ናት። እዛ ጋር አልቅሳ አመድ እየበተነች የምትላዩ ላይ የምትበትነው እህቴ ናት፣ ወንድሜ ነው፣ አባቴ ነው፣ አጎቴ ነው፣ ዘመዴ ነው። ብቻ በክርስቶስ አንድ ሆነን የተወለድን የአንድ ልጆች ነው፣ የአንድ ጌታ ልጆች። አዋቂ ይሁን፣ ቋንቋ የሚችል ይሁን፣ የማይችል ይሁን፣ ምንም ይሁን የሆነ ሳናውቀው የጨፈርንበት ጊዜ ይብቃን። አሁን ሶሪያ ውስጥ የሚሞቱት ክርስቲያን ናቸው፣ ወገኖቻችን ናቸው። ጋዛ ውስጥ አሉ ክርስቲያኖች፣ እዛ የሚሞቱት ወገኖቻችን ናቸው። ሂዱ ግብፅ ውስጥ የሚያልቁት ክርስቲያኖች ወገኖቻችን ናቸው። በመላው ዓለም በአንገቱ ማህተብ ያደረገ የዚች ማህተብ ባለቤት የሆነ የክርስቶስ ልጅ ነው። እዘኑ። ሶሪያዊ ስለሆነ ሐዘን አይገባውምና እንዳትሉ። በ40 ቀን ወንድ ከሆነ ተጠምቋል። በ80 ቀን ልጅነት አግኝታለች። አሁን አንከፋፈል ነው ጌታ እየተናገረ ያለው እሱ ነው። ወደ ቃሉ ስንመጣ እኔ በእነርሱ እኖራለሁ፣ አንተ በእኔ በአንድ ፍጹማን ይሆኑ ዘንድ፣ አንተም በእኔ በአንድ ፍጹማን ይሆኑ ዘንድ፣ አንተም እንደላከኝና እንደወደድከኝ እኔም እነርሱን እንደወደድኳቸው አባት ሆይ የሰጠኝን እነዚህን እኔ ባለሁበት አብሮኝ ይኖሩ ዘንድ የሰጠኝ ክብሬን ያዩ ዘንድ እወዳለሁ አለ። እውነተኛ ክርስቶስን የሚመስል ሰው ካለ እዚህ ውስጥ ክርስቶስ በሱ ውስጥ አለ፣ እርሱ በክርስቶስ አለ፣ ክርስቶስ በአብ ውስጥ አለ፣ አብ በክርስቶስ አለ፣ አብ ወልድ ባሉበት መንፈስ ቅዱስ አለ። ሀብታም ነው፣ ባለጸጋ ነው፣ ባለጸጋ ነው። ራሳችንን ባሪያ አርገን አናስብ፣ ልጆች ተብለናል። ራሳችንን ውዳቂ አርገን አናስብ። ሁሉ ያለው እርሱ እኛ ውስጥ አለ። ለራሳችን የምንሰጠው ግምት የተዛባ አይሁን። ሁሉን የሚያቃና ሰማይን ያለ ምሰሶ ምድርን ያለ መሰረት ያቆመ አምላክ ከእኛ ጋር አለ። ቃሉ የታመነ። ዓለም ሳይፈጠር ወደኸኛልና ጻድቅ አባት ሆይ ዓለምን አላወቅህም፣ እኔ ግን አወቅኩ። እነዚህን አንተ እንደላከኝ አወቁ። አንተ ወደ ዓለም አልመጣህም እንጂ ዓለምን አታውቀውም ሲል ምንም ነገር የምታውቀው ነገር የለም ስለ ዓለም እያለ አይደለም። አንተ ወደ ዓለም በስጋ አልመጣህም፣ እኔ ደግሞ በስጋ ወደዚች ዓለም መጣሁ። እኔ ዓለምን አወቅኩት፣ ዓለም እኔን አወቀ። ዓለም በእኔ በኩል አንተን አውቀሃለሁ። እኔ የወደድህበት ፍቅር በእነርሱ ይኖር ዘንድ አለ። እኔን በምትወደኝ ፍቅር ሲል አንድ ልጁን እስከ ሞት ድረስ አሳልፎ ቢሰጠውም ልጁን የሚወድ ነውና እግዚአብሔር አብ እኔን በወደድክበት ፍቅር ምንም ሳያንስ አባቴ ሆይ እኔ አስተምሬያቸው በቃሌ በእኔ ስም ያመኑትን ሁሉ በዛ ልክ ውደዳቸው እያሉ ነው። አይገርምም? እግዚአብሔር አብ አንድ ልጁን በወደደበት መውደድ እኛን እንዲወደን ልጁ የሆነው ክርስቶስ በባህሪ አንድ የሆነው ክርስቶስ ስለኛ እየለመነ ነው። ስለኛ እኔን በወደድክበት እኔን ባከበርክበት መውደድ ከእኔ በኋላ የመጡትን ውደዳቸው። በጣም የሚገርም እኮ ነው። በዚህ ልክ የሚወደን አምላክን ነው እኛ ያላወቅነው። እኔም በእነርሱ እኖር ዘንድ ስምህን ነገርኳቸው፣ ደግሞም እነግራቸዋለሁ።
የማን ልጅ ነህ? አዳም የእግዚአብሔር ልጅ። ማን ነው እግዚአብሔር? እግዚአብሔር ዓለምን የፈጠረ ነው። ስንት እግዚአብሔር አለ? አንድ እግዚአብሔር አለ። አብ ወልድ መንፈስ ቅዱስ ምንድን ነው? በስም አብ ወልድ መንፈስ ቅዱስ፣ በግብር አብ ወልድ መንፈስ ቅዱስ ሶስት፣ በአካል አብ ወልድ መንፈስ ቅዱስ ሶስት። ሶስት አምላክ አለ? አይ፣ አብ መለኮት ነው፣ ወልድ መለኮት ነው፣ መንፈስ ቅዱስ መለኮት ነው። ምንድነው መለኮት ማለት? አምላክ ማለት ነው። ኦ አብ መለኮት፣ ወልድ መለኮት፣ መንፈስ ቅዱስ መለኮት ስለሆነ ሶስት መለኮት? አይ፣ አንድ መለኮት ከዓለም በፊት የነበረ። አንድ ሲደመር አንድ ሲደመር አንድ ሶስት አይደለ እንዴ? አይ፣ አንድ ሲባዛ አንድ ሲባዛ አንድም ሶስትን አንድ ነው። የግድ መደመር አይጠበቅብኝም። ደግሞ ሲባዛ ደግሞ አንድ ይሆናል። የደመርከው አንተ ነህ እንጂ እኔ ደምር አላልኩም። አብ የሚባል ስም ሲደመር ወልድ የሚባል ስም ሲደመር መንፈስ ቅዱስ ሲባል ሲደመር ያደረገው ያ ሰው እኔ አይደለሁም። አይ ደምሬን ያመጣው ካለኝ አባዝተህ ደግሞ ሶስት አድርገው እንለዋለን። አያደርገው። ግን ከመደመርና ከማባዛትም በላይ የሆነ አምላክ፣ መደመርና ማባዛትን ለእኛ ጭንቅላት የገለጠ አምላክ፣ እሱ በማዳመርም በማባዛትም የማይገለጥ ሕያው የሆነ አምላክ ነው። መሰረታችን የጸና እንዲሆን ያስፈልጋል። ልንበረታ ይገባል። የዚህ ትልቁ የዚህ የመጽሐፍ ቅዱስ ንባባችን ጥናታችን ትልቁ ነጥብ የምናመልከውን አምላክ አውቀነው የእውነት ክርስቲያን ሆነን እንድንኖር ነው እንጂ መጽሐፍ ቅዱስን ማሸምደድ አይደለም ዓላማው። የዚህ የመጽሐፍ ቅዱስ ጥናት ትልቁ ነጥብ ክርስቶስን አውቀን ለምናውቀው አምላክ ተገዝተን የእውነት የእግዚአብሔር ልጆች ሆነን እንድንኖር ነው። ሌላው ራሳችንን ባሪያ አድርገን እያየን ያለን ካለን የንጉስ ልጆች መሆናችን ማወቅ አለብን። የንጉስ ልጆች ሸክም አይሸከሙም። የንጉስ ልጆች እንደ ባሪያ አይላላኩም። የንጉስ ልጆች በየቆሻሻው ቦታ አይገኙም። የንጉስ ልጆች ብዙ የሚከበርበት ሰዎች የሚያከብሯቸው ቦታ ይገኛሉ። እኛ የንጉስ ልጆች ነው፣ ውዳቂ የሆነ ቦታ እንዳንገኝ እግዚአብሔር ይጠብቃል። የንጉስ ልጆች አለባበሳቸው ያማረ ነው። አለባበሳችን ያማረ ያድርግልን እግዚአብሔር አምላክ። የንጉስ ልጆች ተናግረው የሚደመጡ ናቸው። ንግግራችን የተዋበ ያማረ እንዲሆንልን ያድርግልን። የንጉስ ልጆች በዙፋኑ ነው የሚታዩት፣ ወድቀው ከስራ አይታዩ። የዙፋኑ ላይ ልጆች ያድርገን። ወደ ከበረው ቦታ ወደ ተቀደሰው ቦታ እግዚአብሔር አምላክ ያስገባል። ጾም ጸሎቱን ስንጸልይ በፍቅር እንዲሆን የተጣላችሁ ሰው ካለ ደውላችሁ ይቅር በሉ። ይሄ የማስመሰል ይቅርታ አይደለም። እንደው ድንገት ሳላውቅ ያስከፏችሁ ምናምን ምናምን በሚል ሿሿ አትጫወቱ። ሿሿ ይሄ የተለመዱ ሿሿዎች አሉ። የሆነ ሰው print አድርጎ የለቀቀውን ቪዲዮ አምጥቶ share አድርጎ ምናምን እንደዚህ ለሰዎች share እንደዛ አይደለም። ከልባችሁ ይቅር ተባባሉ። የሆነ ስም ስታዩ ምናምን አትጥሉ። ያንን ስም በተለይ እየጠላችሁት ከሆነ በጣም ለመውደድ ያንን ስም ታገሉ። ትልቁ የክርስቶስ ልጅነት የሚታየው ስትታገሉ ነው፣ ያን ስም ለመውደድ። ታይታ ምናምን አቁም። ለታይታ አትስሩ። ራሳችሁን አታክብሩ። የሚያከብር እግዚአብሔር ክብራችሁን ይግለጥ እንጂ ክብራችሁን ለራሳችሁ አትፈልጉ። በሰው ኃጢአት ላይ እጃችሁን አትዘርጉ። የነዛ ሰዎች ኃጢአት የተገለጠባቸውን ኃጢአት እግዚአብሔር አምላክ ይቅር እንዲላቸው ጸሎት አድርጉላቸው። ጸሎት አድርጉ። በሰው ኃጢአት ላይ ሙድ አትያዙ። በሰው ድክመት ላይ ሙድ አትያዙ። የሰዎችን ሚስጥር በርብሮ ለማወቅ አትታገሉ። የእኛን ሚስጥር እንዲበረበር እግዚአብሔር አምላክ ቢተውም ብዙ ነገር ይወጣል። ይቅርብን። አትዩ። የሰው ያላችሁን ስጡ፣ አካፍሉ፣ ለግሱ፣ የእግዚአብሔርን ቤት ስሩ፣ የወደቁ ቤቶችን አጽኑ። ቅዳሴ የማይቀደስባቸው ገጠር አካባቢ ያሉትን አብያተ ክርስቲያናት ዕጣን፣ ጧፍ እየገዛችሁ ላኩ። ደሞዝ ክፈሉ ለካህናት። ምን ችግር አለ? ለ16 ቀን ብላችሁ አስገቡ። የእግዚአብሔር ስም ይጠራል። ምስጋናው ለእግዚአብሔር። ዕጣኑን ከቅዱሳኑ ጸሎት ጋር በእግዚአብሔር ፊት የሚያሳርግ መልአክ እጁን ዘርግቶ ይጠብቃችሁ። አሳርጉ። ቤተሰቦቻችሁን በጸሎት አስጠሩ። የተረጋጋ ማንነት ይኖራል። ቪዲዮቻችሁን አጥሩ። የጥላቻ ንግግሮችን አጥፉ። ሪፖርት እየተደረገ ነው። Share እና copy link አድርጉት። Almost ሊዘጋብኝ ይችላል፣ አላውቅም። አንድ 2 ደቂቃ ሰጥቶኛል። ለነበረን ነገር ለነበረን ጊዜ እግዚአብሔር አምላክ ስሙ የተመሰገነ ይሁን። የቅዱስ ዮሐንስ በረከት ከሁላችን ጋር ይሁን። በእኔ በኩል ጨርሻለሁ። ቀሲስ ጠቅለል አድርገው ሁለቱም ምዕራፍ ነጥብ ነጥብ አስይዟችሁ እንወጣለን ማለት ነው። መድኃኔዓለም አባቴ አክብርልኝ ሁላችሁንም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ወንድማችን አዳም ያሰማልን፣ አሰበ መምህራንን ይክፈልልን፣ በእድሜ በጤና ይጠብቅ። ከዚህ በበለጠ ለራስህ ተጠቅመህ ለሌላው እንድተርፍ መድኃኔዓለም ኢየሱስ ክርስቶስ ጊዜህን፣ ዘመንህን፣ ዓመታትን ባርኮ ቀድሶ ይስጥ። ሁኔታዎችን ሁሉ ያመቻችልን እግዚአብሔር ይስጥልን። ለአንተ ደከመ እንጂ በጣም ደስ የሚል ጊዜ ነበረ። እውነት ለመናገር ከባድ ከባድ ሀሳብ ተነስተዋል። የክርስትና መገለጫ የሆነውን በደንብ ነግረህናል። እኛ ጋር ታውቃለህ፣ የቃል እግዚአብሔር ችግር የለም፣ የሽምደዳ ችግርም የለም፣ የቅዳሴ ችግርም የለም። አንድ ተራ ዲያቆን እንኳን ብትጠይቀው ብዙ ነገር ነው የሚያልፈው። በጣም በቆሎ ትምህርት ቤት ያልፋል። የሚሸመድደው ቃል እግዚአብሔር አለ፣ የሚያነበው ቃል እግዚአብሔር አለ፣ መልእክታትን ያነባል። በትንሹ ማለት ነው። ከዛ ደግሞ ከፍ እያለ ሲሄድ ወደ ማህሌታውያኑ ስንመጣ በተለይ በመጽሐፍ ቤት የሚያልፉ እኛ ጋር ቃል እግዚአብሔር ችግር የለም። ቅድስት ቤተክርስቲያን ቃል እግዚአብሔር አገልግሎት ድሃ አይደለችም። ሆኖም ግን ኦርቶዶክሳዊነትን አለመረዳት እሱ ነው። ቅድም ስትናገር ውስጤን ስለነካው ነው እና በአጽንኦት ነበር ስሰማው ነበር። አሁንም ድረስ ገና ነን፣ አልገባንም። እንደ ቤተ ክርስቲያን እንደ ኦርቶዶክሳውያን በዚህ ከቀጠለ እንድንጠፋ ነው እየተሰራ ያለው። የምሬን ነው። የነቁ ሰዎች ብዙ ጽፈዋል። አናነብም አናነብም። እነ ዶክተር ዲያቆን ያረጋልን ብንሰማቸው እነሱ ከተናገሩ ቆዩ፣ ከተናገሩ፣ ካስታወቁ፣ ከጻፉ ቆዩ። እኛ ግን ምንም አልገባንም። ገና እዚህ ክልል ውስጥ ነው ያለነው። በጣም በቃ ውስጤን የሚነካኝ ነገር እሱ ነው። ኦርቶዶክስን ሳያውቁ ጳጳስ መሆን፣ ኦርቶዶክስን ሳያውቁ ሰባኪ መሆን፣ ካህን መሆን፣ ዲያቆን መሆን፣ ዝም ብሎ በአጋጣሚ ዲያቆን መሆን፣ ዝም ብሎ በአጋጣሚ የአገልግሎትን ዘርፍ የክህነትን ጸጋ ለመረዳት መድረክ ስለተገኘ ብቻ ቤተክርስቲያንንና ግለሰቦችን ለይቶ ባለመረዳት፣ ተራው ገበሬውንና ፖለቲከኞችን ለይቶ አለመረዳት ከዛ ከዚህ በፊት ያየነው ነገር ነው እና እስካሁን ድረስ አለ ማለት ነው። በታላላቅ አባቶች ሳይቀር ጥላቸው አለ፣ ጥላቸው አለ። ስለዚህ ከዚህ በኋላ ተወደደም ተጠላም ቤተ ክርስቲያን የምትድነው፣ የምሬን ነው። ቤተክርስቲያን የምትድነው እንደናንተ አይነት ወጣቶች ወደፊት ከመጡ ነው። በቃ ሀይ ባይ ያስፈልጋል፣ ሀይ ባይ ያስፈልጋል። የተማርከውን የተማሩትን አባታችን ብፁዕ አባታችን መምህር፣ ካህን፣ ሰባኪ የተማሩትን በሕይወት ይኖሩት የሚል ትውልድ ካልተነሳ፣ በዚህ ከቀጠልን እችን ቤተ ክርስቲያን እንግዲህ የምንበላት እኛ ነን። ልክ እፉኝት የምትባል እባብ አለ፣ እንትን አራዊት አለች። እፉኝት ማህፀኗ ጠባብ ናት። የባሏን ዘር በአፏ ነው የምትቀበለው። በዛ ሰዓት በስሜት የባሏን አባላዘር ትቆርጠዋለች ማለት ነው። አባትየው ይሞታል። አሁንም ልጆቹ አድገው በማህፀኗ ውስጥ አድገው ለመወለድ ሲደርሱ ማህፀኗ ጠባብ ስለሆነ ልጆችን መውለድ አትችልም። እዛው አድገው እሷን በልተው ነው የሚወጡ። ስለዚህ በጽንስ ጊዜ አባት ይሞታል፣ በወሊድ ጊዜ እናት ትሞታለች። አሁንም ቤተክርስቲያን ማለት እኛ ማለት ስለሆነ እርስ በራሳችን ተባልተን ከማለቃችን በፊት አዳም የቅድም ያነሳው ሀሳብ በጣም በጣም መጽሐፍ ሊጻፍበት ሊሰመርበት በጉባኤ ደረጃ በጉዞ ደረጃ እስከ ክፍለ ሀገር ተሂዶ መነገር ያለበት እውነት ነውና ቃለ ሕይወትን ያሰማልን። የቤተክርስቲያን ጊዜ የኦርቶዶክስን ጊዜ ይመልስልን።
ትንሽዬ የመደመር ምልክት አለች። እሷን መንካት። ቤተሰብ let's go. Guys, let's go. ቤተሰብ ሁላችሁም ደምር እያንዳንዱ።